ሰላም ጤና ይስጥልኝ። እንዴት ናችሁ? ወደ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለትምህርት ቤት ለልጆች የሚሆን የምሳ አማራጭ ነው ይዤላችሁ የመጣሁት። ቀለል ያለ አሰራር ነው፣ ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። እንደዚህ የሚጣፍጥ ቆንጆ የሆነ ለልጆች እንግዲህ ለትምህርት ቤት የምሳ አማራጭ እንሰራለን። እዚህ ጋር የተወሰነ እንደዚህ እንቁላል አለኝ፣ እንዲሁም ደግሞ ስኳር ድንች። ስኳር ድንቹን አጥበን እንቀቅለዋለን። ሁሉንም አልጠቀመውም። እንዲሁም ደግሞ እዚህ ጋር ደግሞ የአበባ ጎመን አለኝ። ስኳር ድንቹ እየበሰለ ደግሞ የአበባ ጎመን የተወሰነ እዚህ ጋር እወስድለታለሁ። እንደዚህ ክፍልፍል ካደረግነው በኋላ አጥበን እሱንም ትንሽ ደቂቃ ገንፈል እናደርገዋለን። ውሃው ከፈላ አንድ 5 ደቂቃ ብቻ ነው እንጂ ብዙም በኋላ ላይ ስለሚጠበስ የአበባ ጎመኑ ማለት ነው እንትን አንለውም፣ ረጅም ሰዓት አናንተከትከውም። ከዛ እዚህ ጋር ደግሞ አንድ ራስ ደግሞ ቀይ ሽንኩርት ከትፌ እንደዚህ ጥጄ ዘይት ጨመርኩበት። ዋናውን ምሳ አሁን እዚህ ጋር የምንሰራው ነው። ያው እንደዚህ ያህል ከተቆላላልኝ በኋላ እዚህ ጋር ፍሬሹን አንድ ቲማቲም እንደዚህ አድርጌ ጨምሬበታለሁ። እንግዲህ የምሳ አማራጭ ይሆናል ብዬ ነው እንግዲህ ይህን ይዤ የመጣሁት። ከዛ የተወሰነ በርበሬ ጨመርኩበት። ላላ ያለ ብዙ ያልደመቀ በርበሬ ነው የምንሰራው፣ ለልጆች ስለሆነ በጣም ባናበዛበት በርበሬውን ጥሩ ነው። ተወሰነ ስላነሰው ነው የጨመርኩበት። ምስር ስለሆነ ምጥጥ አድርጎት በኋላ ላይ ከለሩ በጣም ነጭ እንዳይሆንብኝ ነው የጨመርኩት ይሄን ያህል። ከዛ ደግሞ እዚህ ጋር ቲማቲም ድልህ አለኝ፣ እሱን ጨምሬበታለሁ። ከፍሬሹ ጋር አንድ ላይ ሲቀናጅ ማለት ነው ጥሩ ነው የሚሆነው። እና ሁለቱን ቲማቲም እንደዚህ አድርጋችሁ ስትጠቀሙት በጣም ይጣፍጠዋል። ከዛ ትንሽ ውሃ ጨመርኩበት፣ ስላቁላላሁት ነው ውሃ የጨመርኩበት። እሱ እየተቆላላልን ደግሞ እዚህ ጋር አነስ ያለ ትንሽ ነው ያመጣሁት ምስር። ቁሌቱ በዛ ብሎ ምስሩ ግን አነስ ሲል በጣም ቆንጆ ነው የሚሆነው። እዚህ ጋር ደግሞ ነጭ ሽንኩርት የተወሰነ እየጨመርኩበት ነው። እኔ ቅመም ምንም ነገር አልጨመርኩም፣ ለልጆች ስለሆነ ቅመም ባልጠቀም ብዬ ምንም የጨመርኩት ቅመም የለም። ኮረሪማም መከለሻም የትኛውንም ቅመም እዚህ ጋር ነጭ ሽንኩርት ብቻ ነው የተጠቀምኩት። ከዛ አጥቤ ምስሩን አመጣሁኝና ጨመርኩት። ከዛ ትንሽ በቁሌቱ ደግሞ አሸት እናደርገዋለን። ምስሩ በጣም ትንሽ ምስር ነው። ያው ስኳር ድንቹ በስሎልኛል። ስኳር ድንቹን ትላንትና የለቀኩት የ snack አለ አይደለ? እና ካላያችሁ እሱን ተመልከቱት። የስኳር ድንች snack ለቅቅ ያለው በጣም ቆንጆ ነው እና እሱንም ካላያችሁ እሱም እንደ አማራጭ ለልጆች ስለሚሆን እሱንም ብታዩት ጥሩ ነው። ለእሱም ብዬ ነው አንድ ላይ እዚህ ጋር በዛ አድርጌ የቀቀልኩትና እሱን ሰርቼ ለሁለቱም ስለሆነ ነው እንደዚህ የበዛው ማለት ነው። ከዛ እዚህ ጋር ትንሽ ጨው ጨምሬያለሁ። ከዛ ውሃ እየጨመርን ልኩን የሚበቃውን ያክል ውሃ ጨምረን አንድ ጊዜ እናንተከትከዋለን። በጣም ድርቅ ባይል ግን ጥሩ ነው። በኋላ ላይ እንጀራውን ራስ እንዲያደርግልን ስለሚያስፈልግ ማለት ነው። ያው እዚህ ጋር ቆንጆ ሆኖ ደርሶልናል። እንደዚህ አንተክትኬዋለሁ። አሁን እሱን ስለጨረስኩኝ ቀዩን ወጥ እዚህ ጋር ደግሞ የአበባ ጎመኑን ገንፈል አድርጌ አምጥቼዋለሁ። እሱን ደግሞ እንደሚያመች አድርገን እንደዚህ እንቆራርጠዋለን።
ይኸው እንደዚህ አድርጌ ቆራርጬዋለሁ። እዚህ ጋር ሳህን ላይ ደግሞ እዚህ ጋር የተፈጨ ዳቦ እንዲሁም ደግሞ ዱቄትና እዚህ ጋር ደግሞ አንድ እንቁላል እንደዚህ መተን የምንነክርበት ማለት ነው። እሱን እናዘጋጃለን። ትንሽ ጨው ጨመርኩበት። ከዛ ደግሞ ቁንዶ በርበሬ እዚህ ጋር ጨመርኩበት። በጣም ትንሽ ቁንዶ በርበሬ ነው የጨመርኩበት፣ ጣዕሙን ብቻ ትንሽ ወሰድ እንዲያደርገው ነው። ከዛ እንዲህ ካዘጋጀን በኋላ መጀመሪያ ዱቄቱ ላይ እንደዚህ እናደርገዋለን። እናገለባብጥና ከዛ ደግሞ እንቁላሉ ላይ እናደርገውና ከዛ መልሰን ዱቄቱ ላይ አድርገን ከዛ ነው ዳቦ የደረቀው ዳቦ ላይ የምናደርገው። በተመሳሳይ ሁሉንም እንደዛው እናደርገዋለን። በጣም ቆንጆ ነው። የአበባ ጎመን እንደ አማራጭ ይሆናል። ልጆች ደግሞ በጣም ይወዱታል። ጣዕሙም ደግሞ ለሁሉም ሰው ለአዋቂም ቢሆን የሚመች ጣዕም ስላለው እንደዚህ እያደረግን እያዘጋጀን ለልጆች ለ4 ሰዓት ለሻይ ሰዓት እንደዚህ ብናደርግላቸው በጣም ቆንጆ ነው። ከዛ እንደዚህ አድርጌ ስለጨረስኩት እዚህ ጋር ደግሞ የተወሰነ ዘይት እያፈላሁኝ ነው። ዘይቱ ላይ አድርገን እንጠብሰዋለን። ከዚህ በፊት የተለያየ የሰራሁት የአበባ ጎመን በብዙ አይነት መልክ የሰራሁት ቻናሌ ውስጥ አለ። እሱንም ገብታችሁ ብትመለከቱት ከዚህ በፊት እንደዚህ የሚጠበስኩት አለ። የሮዝመሪን ቅጠል በተለየ መልኩ ጨምሬ እንደዚህ አድቅቄ ከትፌ ጨምሬ ከእንቁላሉ ጋር የሰራሁት አለ። ይኸው እንደዚህ ቀይ ሆኖ ቆንጆ ሆኖ ደርሶልናል። ይኸው እንደዚህ አድርጌ አውጥቼዋለሁ። አሁን እዚህ ጋር ደግሞ ስኳር ድንቹ የበሰለው ስኳር ድንች ስለበረደ እንደዚህ ለመላጥ ክፍልፍል አድርጌ እሱንም ደግሞ ልጬ ደግሞ ያው እሱንም እናዘጋጅና ለዛሬ እንደ አማራጭ እንግዲህ ለልጆች ያዘጋጀሁት ይሄ እሱን ነው። እዚህ ጋር እንጀራ እንደዚህ ያደረኩ የተቆረጠ እንጀራና እንዲያመቸን ነው የተቆረጠ እንጀራ እንደዚህ አድርጌ ያመጣሁት። ከዛ ወጡን እንደዚህ እያደረግን ወጡ አነስ ብሎ በእውነት በጣም ነው የሚጣፍጠው። ስጎ እንደዛ በዛ አድርጋችሁ ትንሽ ምስር አድርጋችሁ ስትሰሩላቸው በጣም ቆንጆ ነው የሚሆነው። ጣዕሙም ቆንጆ ነው የሚሆነው። እንዲሁም ደግሞ በተጨማሪም ደግሞ ቲማቲም ሁለቱንም ብትጠቀሙት ደግሞ የመጣፈጥ እንትን አለውና በጣም ነው የሚጣፍጠው። ከዛ እንደዚህ ላበላል እንዲያመች እንደዚህ አድርገን እንቆርጠዋለን። ከዛ ችኛዋን ሳህን ነው ዛሬ እኔ ያዘጋጀሁት። በሱ ውስጥ እንደዚህ አድርገን እናደርገዋለን። ይኸው እንደዚህ አድርጌ ጨምሬዋለሁ። በደንብ ራስ ያለ ነው። እዚህ ጋር ደግሞ ስኳር ድንቹን እንደዚህ በእንደዚህ አርጌዋለሁ። እንዲሁም ደግሞ እዚህ ጋር ደግሞ የአበባ ጎመኑን ደግሞ እንደዚህ አድርገን እናዘጋጀዋለን ማለት ነው። እኔ እንግዲህ እንደዚህ አድርጌ ዛሬ ለአማራጭ ይዤላችሁ የመጣሁት ይሄንን ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው እንገናኛለን። ቻው።